ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ተያይዞ አንዳንድ የምንነግራችሁ ጉዳዮች ይኖራሉ። ይህንን ጉዳይ እስከ ፕሮግራማችን መጨረሻ ድረስ ቆይታችሁ ትከታተሉልን ዘንድ ከወዲሁ በትህትና እንጠይቃለን። ጊዜ ሚዲያን subscribe ያላደረጋችሁ ቤተሰቦቻችንም ካላችሁ ቤተሰብ ታደርጉና ታበረቱን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩም ክበሩልን። ለወትሮው ዓለም ስሟን በብዙ ከሚያጠለሽባት ድርቅና ረሃብ አስመልሶ በብዙ ክብርና በብዙ አድናቆት ስሟ የታደሰው በአትሌቲክሱ መንደር ነበረም። አትሌቲክስ ለኢትዮጵያ የዳቦ ስሟ ነበር። በብዙ ትታወቅበታለች፣ በብዙ ትጠራበታለች። በፖለቲካ ይሁን ወይ በሌላ ጉዳይ ተኳርፎ ተቃርኖ የከረመ ሕዝቧን በአንድ ስሜት አሰባስቦ በአደባባይ የሚያስፈነድቀው ይሄው የልጆቿ ብርቱ ጥረት የታከለበት አትሌቲክስ ነበረ። ከባለባዶ እግሩ ጀግና ከአበበ ቢቂላ አንስቶ እስካሁኖቹ ጀግኖች እስከነ ኃይሌ ድረስ ኢትዮጵያ በወንዶችም በሴቶችም አትሌቲክስ ስሟ በዓለም መዝገብ ላይ በክብር በወርቅ የተጻፈ ነበረ። የብዙ ሀገራት ሰዎች ኢትዮጵያ የምትባል ሀገር ዓለም ላይ መኖሯን ያወቁት በአትሌቲክሱ ነበረ። ለዚህም እማኝ ይሆን ዘንድ እንጥቀስ ብንል እንኳ የዘንድሮውን የኦሎምፒክ ልዑክ በቤተ መንግስታቸው የተቀበሉት የአገሪቱ ርዕሰ ብሔር በንግግራቸው መካከል ከዚህ ቀደም ወጣት ሳሉ ፈረንሳይ ሀገር በሚማሩበት ወቅት ለወዳጆቻቸው ከየት እንደመጡ ሲናገሩና ስለ ኢትዮጵያ ማንነት ለማብራራት ንጉሥ ኃይለሥላሴንና ትልቁን የጥቁር ሕዝቦች ድል የሆነውን አድዋን አንስተው ቢነግሯቸው ቅሉ ሳያውቁት ይቀራሉ። ግና የአበበ ቢቂላን ስም ሲያነሱባቸው ደግሞ ከአንዳንድ ኢትዮጵያን እንደሚያውቁት እንደነገሯቸው በንግግራቸው ገልጸው ነበር። ኢትዮጵያና አትሌቲክስ በዚህ ልክ ነበር መሳ ለመሳ ዓለም ላይ የሚታወቁት። ዛሬ ግና ያ ሁሉ ድልና ዝና ቀርቶ ኢትዮጵያ በአትሌቲክሱ መንደር የሀገር ውራ ሆና በአሳፋሪ ውጤት ተመልሳለች። ይህም ሳያንስ እንደዛ ያልተጠበቀ ውጤት አምጥተው የመመለሳቸው ነገር እያብከነከነን ሳለ ሀገር እንደ ሀገር አክብራ ቢሳካላችሁም ባይሳካላችሁም ስለደከማችሁ ብላ የላባቸውን ልትመልስ የቻለችውን ሽልማት ብታበረክት ጊዜ የእናት ስጦታ ጠልቶ ርዕሰ ብሔር ንቆ እኔ ይህ አይገባኝም የሚል ከስነ ምግባር ውጭ የሆነ አሰልጣኝም ልናይ በቅተናል። ለዚህም በዋነኝነት ተጠያቂ እየተደረገ ያለው የጉዳዩ ዋነኛ ባለቤት የሆነው ፌዴሬሽኑና ፌዴሬሽኑን እየመሩት ነው የተባሉ ግለሰቦች ናቸው። ጉዳዩን በቅርብ እናውቃለን የሚሉ ሁሉ ፌዴሬሽኑም ሆነም አመራሮቹ የብዙ ተስፈኛ ወጣት ሯጮችን እንባ እንዳለበት ይገልጻሉ። ከዚህ ጋር ተያይዞ ታዲያ ደግሞ ለዘንድሮ ውጤት አልባ ኦሎምፒክም ሆነ ለተፈጸሙት ብልሹ አሰራሮች በሙሉ ኮሚቴው ክስ እንደተመሰረተበት ሰምተናል። ይህንንም ጉዳይ ሶስት ጠበቆች ይሁነኝ ብለው በአያሌው በርትተው ይዘውታል። በክሱም ግለሰቦቹ ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸውም ጠይቀዋል። በቀረበው የክስ ሰነድም ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱንም ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፍቃድና እውቅና እየተቃወመ በግድም ምክትል እንዳደረጉትም ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለምርጫ ለቦርዱ አመራርነት እንድታልፍ መደረጉም በዚሁ ክስ ውስጥ ተያይዞ ቀርቧል። በኢትዮጵያ ተመዝግበው ያሉ ሕጋዊ የስፖርት ፌዴሬሽኖች በሕጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ ለኢፌዴሪ ባህልና ስፖርት ሚኒስቴር እንደገባ ተሰምቷል። አቤቱታ አቅራቢው ፌዴሬሽኖቹ በሰነዳቸው ላይ ካቀረቧቸው ምክንያቶች መካከል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱንም ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴው ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤ አባላት ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አባል አድርገዋቸዋል ይላል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። ከአትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፍቃድ ውጪ ድርጊቱን እየተቃወመ በህገወጥ ምርጫው ላይ ምክትል ፕሬዚዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉን በሰነዱ ተብራርቷል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሪ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎቹም ጨምረው አያይዘዋል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ አያይዞ በዝርዝር ይዟል። በአትሌቶች አመራረጥ ላይ ተደርጓል ስለተባለው አድሏዊ አሰራርም በዝርዝር ተብራርቷል። በሀገር ክብር ምልክት ከሆኑት አትሌቶች ይልቅ አመራሮቹ ዘመድ አዝማዶቻቸውን አገር ወክለው እንዲሄዱ መደረጉም ተጠቅሷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግም ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉን ጨምሮ ይገልጻል። እነዚህና ሌሎች አቤቱታዎችም ያቀረቡት ፌዴሬሽኖች ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 ተደረገ የተባለው ህገወጥ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ የተፈጸሙት ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲተር ምርመራ እንዲደረግ በመጠየቅ ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወስድላቸው አቤቱታ አቅራቢዎቹ ጠይቀዋል። የክሱ ሙሉን ሰነድ እዚህ ምስል ላይ እየተመለከታችሁት ያለው ነው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ይህንን ጉዳይ ወደፊት ምን ላይ እንደሚደርስ ተከታትለን የምናቀርብላችሁ ይሆናል። በእርግጥ እንዲህ ያለው ነገር በአያሌው ሊመረመር ይገባል። ሀገር ዛሬ እንዲህ ያለውን ጉዳይ ካላረመች ለዘመናት የተጠራችበት ስሟ ቀርቶ እንደማትታወስ እርግጥ ነው። አብራችሁን ስለቆያችሁ ክበሩልን።